አይነት ሰው እኔ ምን አይነት ሰው እሱ ነው የላከሽ? Okay, message ኡን ምናምን አይተሽ ሂጂ ሄሉ ጋር ያለው እሱ ነው። ስሞምት ገና ይዤ አቅፌው ስመዋለሁ። በደንብ ነው የምወደው። አዎ በደንብ ነው። አዎ
በጣም እያበዛሽ ነው። ታውቁሻል አይደለ? ማለት አንተ ደግሞ እንትን ማለት የለብህም ዞር በል አንተ፣ እዛ ጋር ቆመህ አውራ።
እኮ አይደለም፣ ግን እንደዚህ አይደረግም። እንደዚህ አይደረግም።
እሱ ነው የቀረው።
ቀላል ደበድብሻለሁ። ምን ማለት
እንዴት እንደሚወደኝ ደግሞ ታውቂያለሽ ጠንቅቀሽ። 10 ጊዜ ስለኔ እንደሚያወራ ታውቂያለሽ። አይሰለቸውም። ስለ እኔ ማውራት አይሰለቸውም። ሁሌ ደግሞ ታዳምጫ የኔ ስም እንዳልክ ካለ የኔ ስም ሁሌ አለ ማለት ነው። በቃ እኔ ደግሞ እንዳልክን እንዴት አድርጌ እንደማገኘው ደግሞ ሄለን አይደለም። ሂክማ ልንገርሽ አይደል? ሂክማ ልንገርሽ አይደል? እኔ እሱን የማግኘት መብት እንዳለኝ ታውቂያለሽ። ለአንቺ አንቺን አክብሬ ነው by the way ትላንት ራሱ ያላገኘሁት።
እንደ ማስጠንቀቂያ ውሰጂው፣ እንደምንም ውሰጂው። ታውቂያለሽ፣ እንደ best friend እንድትቀራረቡ የሆነ መንገድ ሊፈጥር ነበር። ከዚህ በኋላ ልንገርሽ፣ ምንም አይነት ነገር መሀላችሁ አይፈጠርም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እና ቤተሰቦች እንግዲህ ትላንት እንዳልክ መጥቶ ነበር እኔን ለማግኘት። ያው እሷ ደግሞ እንዳታገኘው ብላኝ ነበር። ምክንያቱም እኔ የእሱን ሰላም ስለምፈልግ እሺ ብያት ትላንት አውቄ ነው ስልኬንም ዘግቼ ምናምን ሌላ ቦታ ሄጄ የጠፋሁት። እና ከዛ በኋላ በቃ የተፈጠረውን ነገር አይታችኋል። እና በቃ ተደበቅኩኝ። ምክንያቱም ሌላ ቦታ ሄድኩኝ እንዳልክ እየመጣ ነው ምናምን ብላ እሷ ደግሞ message ላከችልኝ፣ ቀድማ message ላከችልኝ እንዳልክ እየመጣ ነው በቃ ሌላ ቦታ ሂጂ ምናምን ብላ ቀድማ message ስትልክልኝ እሺ ብዬ ወዲያው ሌላ ቦታ ለመሄድ ወስኜ ወዲያው ወጣው ከቤት እና አላገኘሁትም። እና ሳስበው ግን በጣም ከፋኝ ይሆናል በዚህ ማለት እሷ በእርግጥ ፍቅረኛው ናት፣ እኔና እሱ ጓደኛማሞች ነን። እና ባገኘው ደግሞ ምንም ችግር የለውም። እና ይህን ያክል እሷ ለምን እንደፈራች አላቅም። እውነት ለመናገር ምንም አውቀው ነገር የለም። እና ዛሬ በቃ message ልኬለታለሁ እንዳልክ ቢያንስ ሳታሳውቃት ቶሎ እንድትመጣ ፈልጋለሁ ብዬ message ልኬለት እሺ እመጣለሁ ምናምን ብሎኛል። እና በቃ እሷ ቢያንስ እሷ በሌለችበት ላገኘው ስለፈለግኩ ነው። እና በጣም ብቻ ሰላማቸውን መንሳት አልፈልግም ምናምን እና ግን በቃ እኔ ደግሞ እንዳልክን ያው ማስከፋት ደግሞ አልፈልግም። እና እንደው እሷ ማለት ነው እንትን ያ ነገር ሌላ ጥርጣሬ ውስጥ እንዳትገባ ብዬ አንድ ጓደኛዬን ጠርቼዋለሁ። እሱ ጓደኛዬ እየመጣ ነው። ሌላ ነገር እንዳይሰማ ሰላም ብቻ ብዬ ለመሄድ ነው የፈለግኩት። እውነት ለመናገር ያው ሰው አይደለው እንግዲህ ያው እንደሞ አሪፍ ነገር አሳልፈናል። እውነት ለመናገር ስሜቴ በጣም ብዙ እንትን እያለ ነው ማለት እየተምታታብኝ ነው። ምን እንደማሰብ እንዳለብኝ ሁላ አላቅም። እና ብቻ አላቅም። እስቲ እዚህ ቦታ ጠርቼዋለሁ ና ብዬዋለሁ። እሺ ብሎኛል። ለማንኛውም የትም ሳትሄዱ አብራችሁ ቆዩ እና ቤተሰቦቻችን ውጪ ነበርኩ፣ ወደ ውስጥ ገባው። ጓደኛዬን የጠበቅኩት ነው፣ ደርሷል። ነገር ሰላም ነው፣ እንዴት ነህ? ሰላም ነው። ሰላም በላቸው።
ሰላም ሰላም። Hi ቤተሰብ እንዴት ናችሁ? አለን አለልኝ ይባላለሁ። እንግዲህ
አዎ አንዱ ጓደኛዬ ነው by the way ዛሬ እሱን ያመጣሁት ለምን መሰላችሁ? በጣም በቃ ተጨንቃለች የሆነ አላ እኔና እንዳልክ ሌላ ነገር እንዳይመስላት በሚለው ፈርቼ እሱን አመጣሁት። ምክንያቱም ቢያንስ ከእሱ ጋር ሲሆን comfort ይሰማታል ብዬ ስላሰብኩ እሱን አመጣሁት ማለት ነው። በጣም ተጨናንቃለች እውነት ለመናገር አላቅም። ቢያንስ ሰላም ለማለት ነው የፈለግኩት እንዳልክን። ለዛ ደግሞ ከእሱ ጋር ሲሆን ቢያንስ እንትን ይላታል ብዬ ስላሰብኩ ነውና ሰላም እንለዋለን እንዳልክን። ከዛ በጊዜ እሄዳለሁ። ለሰላምታ ነው የጠራሁት። ምክንያቱም ያው ማግኘት ሰላም ማለት አለብኝ እንዳልክ ጓደኛዬ ነው፣ ወደዋለሁ።
ጓደኛሽ ነው
አዎ just እሷ ለእሷ ብዬ ሙሉ በሙሉ መራቅ የለብኝም እና ደግሞ more ደግሞ አንተ ስትኖር አሪፍ ነው ብዬ አስባለሁ።
አዎ እንግዲህ ጓደኛሽ ምን እንደሆንኩ ታሳውቂዋለሽ።
አዎ
እና አንዳንድ ነገሮችን እናወራለን። እስኪ እንዳልክ እስኪመጣ
ችግር የለውም። አብራችሁ ቆዩ። By the way ብዙ የወንድ ጓደኞች አሉኝ እና እሱ ደግሞ አንደኛው ነው።
ከዛ ውስጥ አንደኛው
ብዙ አላወጣኋቸውም by the way። ለማንኛውም እየጠበቅነው ነው እንዳልኩ፣ አብራችሁን ቆዩ።
እስከማገኘው by the way በጣም ናፍቆኛል። ብዙ ቀን ሆነ ሳንገናኝ።
እኔም እስከማየው ቸኩያለሁ። እንግዲህ
በአካል አላገኘውማ።
እኮ እኔ አግኝቼው አላውቅም። ለዛ ዛሬ እኔም በአካል አገኘዋለሁ።
ዛሬ እንግዲህ Guard ነው ዛሬ ለኔ በቃ።
አንተም ያው ለመሆን ባልበቃም እንግዲህ እንሞክራለን።
ኧረ ትሆናለህ እንጂ።
በቁመት ነው እንዴ ነው?
ምን ሆነ ነው እሱ? እንዴ ቆይ እኔ እሱን አይደል እንዴ የጠራሁት?
እንዴ እየጠበቅን ያለነው እሱን አይደል?
ምን ሆና ነው? እኔ ምን አውቃለሁ
ኦ እሷን ነው እንዴ ስትጠብቂ ነበር?
እንዴ? እኔ እንዴ ኧረ በስመ አብ፣ ሌላ ትኩሳት።
ሰላምታ አይቀድምም እንዴ? እናት መጀመሪያ አለ።
እንዴት ነህ? ሰላም ነህ? እንዴት ነሽ?
ሰላም ነው ይክማ፣ ደህና ነሽ?
እንዴት ነሽ? በጣም ደህና ነኝ። አንቺ ግን ደህና ነሽ?
እንዴ
አንቺ ግን ደህና ነሽ?
እኔ ደህና ነኝ።
እውነት?
ምን እግር ጣለሽ እንዴ?
እርግጠኛ ነሽ?
አረ ግራ እያጋባችኝ ነው። እውነት እኔ ያለልኝ ይቺ ልጅ በጣም ግራ እያጋባችኝ ነው።
እስኪ ቆይ መጀመሪያ ተረጋጉና አውሩ።
ቆይ እኔ የምለው ተሳስቼ ላንቺ ነው እንዴ message ኡን የላኩት? ቆይ ማየት አለብኝ። ላንቺ ነው እንዴ የላኩት? ለእሱ እኮ ነው።
የእሱ ማለት ለእኔ ነው። ከዚህ በኋላ የእሱ ማለት የኔ ነው። ሁሉም ነገር ምንም የሚደብቀው ነገር የለም።
ስሚ አንድ ነገር ልንገርሽ ይክማ፣ እኔ እሱ ሰላም ለማለት ነው የጠራሁት።
ተረጋጊና አናግሪያት።
ምን መሰለሽ፣
ምን ብለሽ ነው የጠራሽ?
ከአንቺ በእርግጥ ተደብቆ እንዲመጣ ነው የጻፍኩት።
ስለዚህ ከኔ መደበቁ አስፈላጊነቱ
ቆይ እንዴ መጀመሪያ በስነ ስርዓት ተደማመጡ እንዴ።
ምክንያቱም ምን መሰለሽ ይክማ፣ ማለት አንቺ comfort እንዲሰማሽ ፈልጋለሁ። ይሄው እኔ ጓደኛዬን ጠርቼ አንድ ላይ ከእሱ ጋር ሆኜ ሰላም ልለው ነው።
ተረጋግቼ ላዳምጥሽ የሞከርኩ ነው። በነገርሽ ላይ በጣም ነገር እያደረግሽ ነው።
እኮ አንቺ አሁን ምን ፈልገሽ መጣሽ ነው አሁን ጥያቄ።
እስኪ ምንድን ነው ተረጋጉና፣ የማይሆን ነገር ያደረግሽው ነገር ምንድን ነው?
እሱ አይመጣም። ሲጀመር አሁን እሱ አይመጣም፣ ግን ለምን እንደዛ ብለሽ እንደዛ ብለሽ text እንዳደረግሽ ማወቅ ፈልጋለሁ።
እሱ ነው የላከሽ? እሱ ነው የላከሽ?
እሱ ነው የላከኝ።
አይ
Okay message ኡን ምናምን አይተሽ ሂጂ ሄሉ ጋር ያለው እሱ ነው።
እኮ እንደዚህ ይላል።
እንዳልክ እንደዚህ አያደርግም። እሺ
አደረገው እኮ ይሄ አንተኛው እና በምን በመንፈስ ባስማት አውቄ መጣ።
አይ ቆይ እስኪ ተነጋጉ፣ መጀመሪያ ተረጋጉና እሱ ነው አንቺን የላከሽ?
ተረጋግቻለሁ።
እሱ ነው
አዎ እሱ ነው የላከኝ።
እሷ እንደምትመጣ ነግሮሽ ነበር?
ስሚ ሂክማ ልንገርሽ አይደል?
እያዳመጥኩ ንገሪኝ።
ሂክማ ልንገርሽ አይደል? እኔ እሱን የማግኘት መብት እንዳለኝ ታውቂያለሽ።
አለሽ።
ለአንቺ አንቺን አክብሬ ነው by the way ትላንት ራሱ ያላገኘሁት አክብሬሽ ማለት ነው። ትንሽ እንኳን ማለት ነው ለእኔ ክብር ሊኖርሽ ይገባል።
በጣም አለኝ።
ቆይ ቆይ
ቢኖርሽማ እንደዚህ አታደርጊም ነበረ እኮ።
አለኝ፣ ግን መደበቅ አልነበረብሽም።
ምንም አታደርጊም።
አሁንም ቢሆን ያለውን ነገር ለማወቅ ነው የመጣሁት።
ምንድን ነው የምታውቂው?
እንደውም ማለት ነው ከዚህ በኋላ አትገናኙም ሁለታችሁ።
ኧረ እባክሽ።
አይ ቆይ ቆይ
ኧረ እፈልጋለሁ። ስለዚህ በጣም ነው ያናደድሽኝ።
ሂክማ ትሰሚኛለሽ? እኔ አንቺ አታግኚው ስላልሽ ማለት ነው የማላገኘው እንዳይመስልሽ።
የተረዳሽኝ መስሎኝ ነበር።
አታግኘው ስላልሽ የማላገኘው እንዳይመስልሽ።
እኔ ከፈቀድኩ አታገኚም። ይሄን ማወቅ አለብሽ።
አንቺ ማለት ነው እንደዚህ የምታወሪው።
እኔ ውድ ባለቤት ስለሆንኩ
የምር በጣም እያናደድሽኝ ነው።
ከኔ አይብስም፣ ከኔ አይብስም ዛሬ።
እሺ እንዳልክ እየመጣ ነው።
አይ አይመጣም፣
ደውልለት ለእንዳልክ ደውልለት፣ ስልክ አውጣና
ሲጀመር አይመጣም።
እኮ ተረጋጊ እኮ እኔ እደውልለታለሁ፣ ግን
ደውልለት። አንቺ ስላልሽ ነው እሱ የማይመጣ?
አዎ አይመጣም።
መጀመሪያ ምንድን ነው?
ምን ማለት ነው?
ምን ማለት ነው? ግልጽ እኮ ነው፣ አይመጣም።
አንቺ ምን
አንቺ ራስሽ
ለምንድን ነው message የምታነቢው?
የምርሽን ነው? ትቀልጂ
መጀመሪያ ተረጋጊ አንቺ።
ትሰሚያለሽ? እንዴት እንደማገኘው ደግሞ አሳይሻለሁ።
ከዚህ በኋላ እናያለን፣ እናያለን።
ቆይ አንቺ ችግርሽ ምንድን ነው?
ከዚህ በኋላ ምንም ችግር የለብኝም።
አንቺ
ሲጀመር የተረዳሽኝ መስሎኝ ነበር።
ተረጋጊ፣ ተረጋጊ።
ችግርሽ ምንድን ነው? አንቺ ይሄን
ምንም ችግር የለብኝም። እኔማ የተረዳሽኝ መስሎኝ
እንደዚህ አይደረግም የኔ እንደዚህ አይደረግም።
ይሄን ያክል ነው የምትቀኚው? ቅናት እንደዚህ ነው የሚያደርግሽ? እንዴ እንዲህ እንዲህ አልሽ እኮ እንዲህ አልሽ ሳትነኪ። እኔ ደግሞ ይዤው ብስመው ምን ልትሆኚ ነው?
አንቺ ጓደኛው ነሽ።
ብስመው ምን ገና ይዤው አቅፌው ስመዋለሁ። በደንብ ነው የምወደው። አዎ በደንብ ነው። አዎ ትሰሚያለሽ?
ምን እያልሽኝ ነው ያለሽው? ማለት አፈቅረዋለሁ ማለት ምን ማለት ነው?
አፈቅረዋለሁ። ምን ታመጫለሽ? የምር ምን ታመጫለሽ? አፈቅረዋለሁ እንደው አፈቅረዋለሁ እንደው ምን ታመጫለሽ ነው የምልሽ።
ማለት? በጣም ታፈቅሪያለሽ።
እና ምንድን ነው እንደዚህ የሚያንጨረጭርሽ? እንደዚህ ቅናት እንደዚህ የሚያደርግሽ?
አልናደድም። እኔ ልታናጂኝ ፈልገሽ ነው? አልናደድም። ምክንያቱም አውቀዋለሁ የሁለታችን ግንኙነት።
ካወቅሽ ታዲያ እንደዚህ ምንድን ነው የሚያናድድሽ? ለምን እሱ እንዲመጣ ለምንድን ነው እሱ እንዲመጣ ለምን ማትሄጂው?
ለብቻ
እስኪ እንደዚህ አይደረግም። መጀመሪያ ተደማመጡ።
መብት አለኝ። By the way አንቺን አክብሬ ማለት ነው።
መብት አለሽ። መብት አለሽ። ግን ከዚህ በኋላ እንደውም በደንብ በቃ ማትገናኙበት
አንቺን አክብሬ ነው። ትላንት ግን እግዚአብሔርን ማግኘት ፈልጌ አንቺን አክብሬ ነው የተውኩት።
ግን አንቺ ማለት ነው ክብር ምናምን አትወጂም መሰለኝ።
በጣም thank you ለሱ። ግን ለምንድን ነው ለትናንቱ thank you በጣም ስለተረዳሽኝ አመሰግናለሁ።
ስሚ ልንገርሽ አይደል? እሱ ያረፈበት አልጋ ቤት ሄጄ ማግኘት እችላለሁ። ስሚ እሱ ያረፈበት አልጋ ቤት ሄጄ አገኘዋለሁ።
ያን ማድረግ አትችይም። ያን ማድረግ አትችይም።
እንዴት እንደማደርግ ደግሞ አሳይሻለሁ። እሺ ክብር ይኑርሽ።
አረ እዚህ ጋር ቆመሽ አናግሪያት መጀመሪያ።
እሺ አንቺ ምን አገባሽ በእንዳልክና በእኔ
እንዴ እንደዛ አይባልም።
ምን ማለት ነው አሁን?
መጀመሪያ
የኔ ጓደኛ ነው
ምን ያገባሻል?
እንደዚህ ይባላል። ተረጋጊ።
ይሁና፣ 10 ጊዜ ይሁና ይሁና፣ ምን
ይሰማሻል አይደለ? ከዚህ በኋላ የኔ ጓደኛ ነው። ጓደኛሽ እንዲሆን እፈልጋለሁ፣ እንድትቀራረቡ እፈልጋለሁ።
ይኸውልሽ
ገብቶሻል አይደለ? ነገር ግን እንደ መጀመሪያ መሆን አትችሉም።
እንዴት እንደምንሆን ደግሞ አሳይ። እህል ውስጥ ከተሽኛል፣ by the way እህል ውስጥ ከተሽኛል።
በእልህ አይደለም፣ እልህ አይደለም። እልህ ውስጥ ከከተሽኝ ደግሞ ከነ እንዳታገኙ ነው ማደርገው ነው የምልሽ።
እሱን ደግሞ እኔ አያለሁ። እኔ እንዳልክን ማለት ነው ማግኘት ከፈለኩ ሂክማ ማለት ልንገርሽ አይደል፣ ቀጥታ ሄጄ ማግኘት እችላለሁ።
እኔን አዳምጪኝ፣ ቆይ
እሱን ቀጥታ ሄጄ ማግኘት
ተናደድሽ እኮ በጣም
እኔን አዳምጪኝ
እችላለሁ እኮ በጣም ወደዋለሁ።
የምርም የሆነ ነገር አለ፣ ችግር አለ አይደል?
የሚገርምሽ ነገር አዎ በጣም ነው የምወደው።
እኮ እኔን ግን
ካልኩሽ ማግኘት አትችይም። በነገርሽ ላይ ማወቅ መቻል አለብሽ።
ትሰምኛለሽ ሂክማ፣ እኔ እንዳልክን ማግኘት ከፈለኩ ማለት ነው አንቺ አታግጂኝም። ታውቂያለሽ እንዴት ለእኔ መውደድና ፍቅር እንዳለው ቤት ድረስ እንደመጣ አይተሻል አይደል?
በነገርሽ ላይ ማለት ነው አውቃለሁ።
እኮ እሱን ካወቅሽ በቂ ነዋ። እኔም ደግሞ ያለበት ሄጄ ማግኘት እችላለሁ። እሱን by the way እንዴት እንደሚወደኝ ደግሞ ታውቂያለሽ ጠንቅቀሽ። 10 ጊዜ ስለ እኔ እንደሚያወራ ታውቂያለሽ።
Yeah
አይሰለቸውም። እኔ ስለ እኔ ማውራት አይሰለቸውም።
በጣም በጣም የሚወድሽ
ሁሌ ደግሞ ታዳምጫ። የኔ ስም እንዳልክ ካለ የኔ ስም ሁሌ አለ ማለት ነው።
አይ ነው
በቃ ጆሮሽ እስኪደማ የኔ ስም ነው የምታዳምጪው። በቃ
ደስ ይለኛል። በነገርሽ ላይ አሪፍ ነው
ግን በነገራችን ላይ ሁለታችሁም በጣም የምትገርሙ ሰው ናችሁ።
እና በጣም ነው by the way የምንዋደደው።
የእውነት ደስ ይላል።
ይሄን አይደል መስማት የፈለግሽው?
አሪፍ ነው።
አሁን ቀልዱስ ቀልድ ነው፣ ይበቃሻል። ከዚህ በላይ እኔ ከአንቺ ጋር መጃጃል አልፈልግም።
በጣም ቀለድኩ እኔ። ኧረ
የእውነት ከዚህ በላይ መጃጃል አልፈልግም።
አይ ተደማመጡ፣ መጀመሪያ ተደማመጡ።
ትሰሚኛለሽ አይደል? ይበቃሻል፣ ይበቃሻል።
ይኸው እዚህ ጋር ሁኚና ተደማመጡ።
አያገባሽም፣ አይመለከትሽም በእኔና በእንዳልክ ግን ነገር ከዚህ በኋላ አክብሬሽ ነው እስካሁን ጸጥ ያልኩት።
አንቺም ተረጋጊና አንቺ የምትይኝ ነገር ካለ በያት።
ምን እንደምታመጪ ማየት ይሆናል። አላወራም።
አክብሬሽ ማለት እንዳልክን ማለት ነው። አቅፌው ፊት ለፊትሽ ሲስም ነው ማሳይሽ፣ ታያለሽ። እኔ ደግሞ ሄለን አይደለሁም። አንቺ ምን አገባሽ በእኔና በሱ?
ሄሉ ቆይ ተረጋጊ እንጂ መጀመሪያ።
በጣም እያበዛሽ ነው ታውቁሻል አይደለ?
አይ አይደለም፣ እንደዚህ አይደረግም እኮ አይደለም፣ ግን እንደዚህ አይደረግም፣ እንደዚህ አይደረግም
ማለት አንተ ደግሞ እንትን ማለት የለብህም። Please በቃ ዞር በል አንተ፣ እዛ ጋር ቆመህ አውራ።
ነይ ደብድብኛ።
እኮ እንደዚህ አይደረግም።
እሱ ነው የቀረው።
ቀላል እደበድብሻለሁ።
እሱ ጋር ጸብ ውስጥ ገቢ ነው እንዴ?
ምን ማለት ነው? ምን ማለት ነው?
እኔ እኮ መጀመሪያም ቢሆን እኮ ዝም ያልኩሽ እንግዳ ስለሆንሽ ብዬ ነው።
ቆይ እኔና እሱ እኮ
እንደዚህ ይደረጋል?
በግድ
ጓደኛሞች ነን።
ቆይ
እንዳሳመንኩሽ ታውቂያለሽ። ትናንትናም ቢሆን በጣም ጓደኛ ሁኑ ናችሁም ትሆናላችሁ ከዚህ በኋላ ግን ደግሞ እንደዚህ ብለሽ መላክ አትችይም መልዕክት ለሱ።
እኔና እሱ ጓደኛሞች እንደሆነ ታውቂያለሽ አይደል? እኮ ታዲያ ምንድን ነው message የላኩት? አንቺ ምን አንገበገበሽ?
ለምንድን ነው የማያንገበግበኝ?
እኔ ለአንቺ comfort እኔ አንቺ እኮ
እሷ በሌለችበት ላገኝ ማለት ነው። ምን ማለት ነው? ምን ማለት ነው? ምን ማለት ነው?
ሂክማ ልንገርሽ አይደል?
ንገሪኝ።
እኔ አንቺ comfort እንዲሰማሽ ፈልጋለሁ።
እሺ thank you ለሱ ግን ደግሞ እኔ በሌለሁበት ነው።
ለሱ ብዬ ነው ጓደኛዬን ይዤ የመጣሁት።
Thank you እሱንም
ጓደኛዬን ይዤ የመጣሁት ለዛ ብዬ ነው።
ተረጋጊ፣ አንቺ ተረጋግተሽ አታወሪም
ስላመጣሽ ሊሆን ይችላል፣ አይታወቅም። እሱም ዝም ብለሽ አምጥተሽውም ሊሆን ይችላል።
ምን አደረግኩኝ?
እንደዚህ እኮ አንቺ እኮ
እኔ እኮ ምንም ያደረግኩት ነገር የለም። እሱን ነው የጠራሁት እኮ፣ እሷ ናት የመጣችው። እኔ እኮ ምንም ያደረግኩት ነው ምንም አዳምጣት ነው የምታወራው ነገር አሰማም እንዴ?
አንቺ እሷን ለማዳመጥ አትሞክሪም? በጥሩ እዚህ ጋር አትቆሚ።
ኧረ
እኔና እሱን ለምንድን ነው የምጠረጥረን?
ሰምቻታለሁ፣ ግን አንቺ ቢያንስ ከእሷ ተሽለሽ ለመገኘት አትሞክሪም እንዴ?
እንዴት አልጠረጥርም?
እንደዚህ ይደረጋል?
ሁኔታችሁ ሁሉ እኮ እንደዛ ነው የሚያስመስለው።
Confidence ሽን full አርጊው እናቴ።
Confidence እናቴ ምንም እቺን ታክል የሚወዳደር
አይ አይደለም፣
የለሽም ስለሌለሽ መሰለኝ።
የለም። በደንብ አለኝ። ግን ደግሞ best friend የሆነ history አታውቂም መሰለኝ። አንዳንድ ሰዎች ላይ የሚፈጠር ነገር አለ፣ ያጋጥማል።
አይ እንደዛ አይደለም። መጀመሪያ እኔን ስሚኝ።
Best friend ተብሎ ብዙ ነገር ይፈጠራል፣ እናውቃለን እኮ። ይሄ confidence ነግሬሻለሁ፣ ትናንትም ነግሬሻለሁ።
ግን አንቺ ወዴት ወዴት እየሄድሽ ነው?
Confidence
አስተሳሰብሽ ማለት ነው።
እንደዛ ብለሽ ወደ ሌላ ነገር እየሄድሽ ነው።
አስተሳሰብሽን አስተካክዩ፣
ነገር የለም።
ገብቶሻል?
ያ ምርጥ ነው የኔ አስተሳሰብ፣ ደህና ነገር ነው።
ጭንቅላትሽን አሰሪው፣ ለደህና ነገር አስተካክዩ እኮ በቃ አታውቂኝም ማለት ነው።
እኔ እየተቃወምኩሽ አይደለም፣ እየተቃወምኩሽ አይደለም።
እኔን አታውቂኝም ማለት ነው። ያ ማለት እንዳልክንም አትወጂው ማለት ነው።
በጣም ነው የምወደው፣ በጣም ነው የምወደው።
ብትወጂው ኖሮ ታምኚው ነበር። አለቀ። ስለማትወጂው አላመንሽውማ።
አምነዋለሁ፣ አምነዋለሁ።
ብታምኚው ኖሮ ሰርቀሽ ማለት ነው።
ስለምወደው ነው ሲጀመር እዚህ ድረስ የመጣሁት።
ሰርቀሽ ማለት ነው። Message ኡን ወስደሽ አንብበሽ አትመጭም።
አይ እንደዚህ አይነት ንግግር አይባልም።
ሰርቄ አይደለም፣ እውነቱን ልንገርሽ፣ ሰርቄ አይደለም።
ሰርቀሽ አይባልም። እሺ እኮ እንደዛ አይባልም።
ሰርቀሽ ነው በእናትሽ።
እንዴ ሰርቀሽ ነው ይባል
ቆይ አዳምጪ፣
ክብር ሰጥቻት ነው በእናትህ።
እኮ።
አዳምጪ፣
አይ ክብር እኮ ክብር
ቆይ አንዴ ላውራት፣ ችግር የለውም
ቆይ አንድ ጊዜ
ነው።
ላውራት።
አዳምጪ። አንደኛ ነገር ሰርቄ አይደለም ያየሁት።
ክብር ከሰጠሽው እንደዚህ ይባላል?
በፍቃዱ ስልኩን ወስጄ ማን ስል ሄሉ ናት እንደዚህ እንደዚህ አይቼዋለሁ።
ጭራሽ እሱ ነው እንደዚህ ያለው፣ እሱ ነው ያስደፈረኝ።
So yeah አይቼዋለሁ። ምንም አስደፍሮሽ አይደለም።
ወይኔ
አንቺ ግን ምን ሆነሽ ነው እንደዚህ?
እኔ ምንም አልሆንኩም። የተረዳኸኝ አይደለም?
እኮ አንቺ እንግዳ ነሽ።
ምንም አልሆንኩም።
እኔ እንግዳ ሆንኩሽ ጓደኛዬ ነሽ።
ስለዚህ ምንም ነገር ውሸት የለም።
እኔ ማውራት ከባድ ነው።
እዚህ ጋር ሌላ ምንም እንትን የምንለው ነገር የለም።
ይል
ያለውን ነገር እያስረዳሁሽ ነው ያለው። እንድትገናኙም እፈልጋለሁ።
እሱ ነው እንደዚህ ያደረገው።
Yeah
ጠብቃ by the way እኔና እሱን ለማጣላት ነው የምትሞክሪው አንቺ ይመስለኛል።
እኮ አንቺ በእሱ እንዴት እሷን አዳምጠሽ ስሜታዊ ትሆኛለሽ?
በፍጹም ተሳስተሻል። ማጣላት አይደለም።
ማጣላት ነው የሞከረው የፈለግሽው አይደል?
እንደዚህ ይደረጋል?
እና የምትወጂው የምታፈቅሪው ከሆነ ምንድነው እንደዚህ የሚያንገበግብሽ?
እሺ እና የምወደው ማፈቅረው ስለሆነ እኮ ነው እንደዚህ መሆነው።
ምንድነው አላማሽ? እኔ
የውሸት እኮ ቢሆን እንደዚህም እስከዚህም ባልተደራረስን ነበር። የምሬን ስለሆነ መሰለኝ ቁም ነገር አምናለሁ።
እና ለምንድን ነው የማታምኚኝ ነው እኮ ለምንድን ነው የማታምኚኝ እኮ? ምንድን ነው?
ግን ደግሞ ብቻችሁን የሚለውን ነገር ከዚህ
መጀመሪያ ተረጋጊ።
ቆይ እኔ
በኋላ በብዛት ላልፈቅድ እችላለሁ። በቃ ካለው አንጻር በቃ ካለው ነገር ከጊዜው አንጻር እኔ ብቻዋን ልለቀው አልችልም ከዚህ በኋላ።
ሂክማ እኔን እልህ ውስጥ አትክተችኝ፣ የምር እልህ ውስጥ አትክተችኝ። እኔ ማለት
እልህ ውስጥ
አንቺ በጓደኝነት ለቀረብሽ ሰው
ማንነቴን አላሳየውሽም።
አንቺ አይገባሽም እንዴ?
እዚህ ድረስ ትሄጃለሽ እንዴ?
ምን አይነት ሰው
ማንነቴ
እልህ ውስጥ አይደለም።
ነሽ? በጣም አበዛሽው። በጣም ግን ስለምወደው ከእንደዚህ አይነት ነገር ልጠብቀው ይገባል።
ምን ማለት ነው? እኔ ምን አይነት ሰው እኔ ምን አይነት ሰው
ምን ማለት ነው ማለት ነው? አትረጅኝም? ምን አይነት ሰው ነሽ?
አንቺ ቆይ ችግርሽ ምንድን ነው ከኔ ጋር?
ትረጅኝ ይገባል። ምንም ችግር የለብኝም። ልቀቂኝ ወደዛ።
ችግርሽ ምንድን ነው ከኔ ጋር? አውሪኝ።
በቃ ምንም ችግር የለብኝም።
ምንድን ነው ቆይ ችግርሽ አልገባኝም።
ምንም ችግር የለብኝም። ምንም ችግር የለብኝም። እንደዚህ አይነት አስተሳሰብ ሊኖር ያ
ጭራሽ ትመችኛለሽ? እኔ ትመችኛለሽ?
ተረጋጊ።
ቆይ ክብሬን አታውቅማ ማንነቴን።
አይ እንደዚህ
ስሚ
እንደዚህ
ምን ልትሆኚ?
ቆይ አንተ
ቆይ አይደለም
ተረጋጊ፣
እንድናወራ ፍቀድልኝ።
ልትመጪ ነው? ልትመጪ ነው? ልትመጪ ነው?
መታሽኝ እኮ እኔ ባለጌ አይደለሁም። እንዳልክን እኔ እንዳልክን ማከብር ሰው ነኝ።
ስለዚህ መረዳት ትችያለሽ እንዴት እንደምወደው።
እኔ ባለጌ አይደለሁም። እሺ እኔ ደግሞ እንዳልክን እንዴት አድርጌ እንደማገኘው ደግሞ ሄለን አይደለሁም።
ኧረ በእናትሽ
እንዴት
በቃ ተረጋጊ፣ ተረጋጊ። ደግሞ እንደዚህ አይደረግም። እሺ
እንዴት አድርጌ
አንቺ እኔን
ያዢና
ትላለች እንዴ?
ትመችኛለሽ?
ያ
እንዳልክ የኔ ነው።
እንደሱ
ካልተረዳሽኝ
እንደው ስሚያ እወደዋለሁ።
አይደረግም።
እንዳልክን በጣም ነው የምወደው።
ምን እቃቃ ነው እንደሱ የሆነ እቃቃ የምትጫወቺበት እቃቃ ነው እሱ። የኔ ነው የአንቺ ነው የምትይው እኮ ሰው አይደለም።
ጠብቂ ደግሞ እኮ እንደዛ ስላልሽ ስለቀናሽ አይደል እንደ መጣሽው እንዲህ እንዲህ ያደርግሻል።
ከዚህ በኋላ ያ ምቀናው ስለምወደው ነው።
ምንም አትወጂውም።
ግን ያደረግሽው ነገር ልክ አይደለም።
ልትረጂኝ ይገባል።
አሁን እንደዚህ ይደረጋል እንዴ?
እንዴት አይደረግም?
እጅ ይነሳል ሰው ላይ ነውር ነው።
አይ በቃ ምናልባት ተፈቅረ ላይሆን ይችላል። በቃ ተወው አይደለም።
እንደዛ አይደለም።
እቺ ግን እኔ እውነት በጣም ትዕግስቴን እየተፈታተነችው ነው።
ምንም ትዕግስትሽን
አይ
የእውነት ትዕግስቴን እኔ አለልኝ።
እየተፈታተንኩት አይደለም።
እኔ እሷን ቦጫጭቃታለሁ። እንዲህ ነው ቦጫጭቃት፣ እንዲህ ነው ማረጋት።
እንደሱ አይደለም። ከእሷ ተሽለሽ መገኘት ነው ያለብሽ። እንደዚህ አይደረግም።
እስኪ ነይ ቦጣጭቂኝ አንቺ።
ከእሷ መሻል ነው ያለብሽ አንቺ።
የምር ቦጫጭቃታለሁ።
እንደዚህ ይደረጋል?
በጣም እልህ ውስጥ እየከተተችኝ ነው።
ገብቶኛል እኮ ግን እንደዛ አይደረግም። ለማንኛውም ይሄን ተቀበይ
እኔ እንዳልክን ስለማከብረው ነው፣ የእውነት እንዳልክን ስለማከብረው ነው እንጂ ማለት ነው
እኮ ለእሱ ክብር ካለሽ ደግሞ እሷን
ይኸውልሽ
እንዳንቺ
መተው ነው ያለብሽ ማለት ነው።
ታከብሪዋለሽ አይደለ? አንድ ጊዜ ታከብሪዋለሽ አይደለ? ጓደኛው ነሽ፣ ትወጂዋለሽ። እኔ ደግሞ አፈቅረዋለሁ፣ እቀናለሁ። ገባሽ? አሁን ገባሽ? እቀናለሁ፣ አፈቅረዋለሁ። ከዚህ በኋላ ደግሞ ከማንም ጋር limit የሌለው ግንኙነት እንዲኖረው አልፈቅድም።
ገና ገና ሳይቦካ እንትን ሳይከካ ተቦካ ገና ምኑንም ሳትይዡ በቀናት እንዲህ እንዲህ ያልሽ ማለት ነው።
ይህም ማለታችን ሁሉም የፈጣሪ ስራ ነው። ያ
ነገ ማለት ነው ሳታገቢ እንደዚህ ሆንሽ ልጁን እስር ቤት ልከችው ነው እንዴ?
ዛሬ ላይ እንደዚህ ያገናኘን አምላክ ነገ ምን ላይ እንደሚያደርሰን
እስኪ ኧረ
እስር ቤት
አታውቂም።
ተለማመጡ።
ልከችው ነው ልጁ።
የምንም እስር ቤት አልከተውም። በነገርሽ ላይ ምርጥ የሆነ positive አስተሳሰብ
ቆይ አንቺ ማን ለዛ አይደለ እንዴ ጓደኝነታችንን የምታበላሽ?
ተይ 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 ተይ፣
አላበላሸሁትም።
ረጋ ረጋ በሉ። ኧረ ተው
ሂክማ ትሰሚኛለሽ?
እየተረዳችኝ አይደለም please፣ እየተረዳሽኝ አይደለም ያለሽው።
እኮ አልተረዳ እንደዚህ ስላላደረግ አንቺ ያደረግሽው ነገር ነው እንደዚህ ያደረጋት ታውቂያለሽ አይደል?
ትሰሚያለሽ? አሁን ራሱ ማለት ነው አሁን ሄጄ ያለበት አልጋ ቤት ሄጄ ነው የማገኘው። ታያለሽ፣ እኔ ማን እንደሆንኩ አሳይሻለሁ።
ኧረ እባክሽ እኔ የት ሄጄ እኔ የት ሄጄ እኔ የት ሄጄ ነው?
ኧረ
እንደውም አንድ ነገር ልንገርሽ፣ እንደ ማስጠንቀቂያ ውሰጂው፣ እንደምንም ውሰጂው። ታውቂያለሽ፣ እንደ best friend እንድትቀራረቡ የሆነ መንገድ ልፈጥር ነበር። ከዚህ በኋላ ልንገርሽ፣ ምንም አይነት ነገር መሀላችሁ አይፈጠርም። ምንም አይነት best friend አይኖርም።
እሱን አንቺ እሺ፣ እሱን ደግሞ ታያለሽ፣ እሱን ደግሞ ታያለሽ፣ ምን እንደማደርግ አሳይሻለሁ ማለት ነው።
እንደ ማስጠንቀቂያ ውሰጂው።
ሄሉ
እናያለን ነው የምልሽ።
እንዳልክን ስሚ
መጀመሪያ እንዴ!
ከዚህ በኋላ ይሄው እኔ ሞቻታለሁ፣ እኔ ሞቻለሁ።
ስሚ ደግሞ ስሚ፣ እንዳልክ ነው ይሄን የሚወስነው እንጂ አንቺ አይደለሽም።
በቃ እኔ ነኝ፣
እሱ ደግሞ የሚገርም ጭንቅላት ያለው ሰው ነው። እንዳንቺ አይደለም፣
እኔም አለኝ፣
ኧረ ሆ
እንዳንቺ አይደለም።
እኔም አለኝ።
ስሚ ደግሞ እንዴት እንደምንገናኝ አንቺ ማን ሆነሽ ነው ስለኛ የምትወስኚው?
እኔ የውድ ባለቤቱ እንግዲህ ከሚመርሽም ማለት ነው እንትን ትይዋለሽ።
ማን ስለሆንሽ ነው? ከመቼ ወዲህ ነው አንቺ ባለቤት የሆንሽው? የኔም አትገፍትሪኝ፣ አንቺ
ስለዚህ ከዚህ በኋላ
አንቺ አታለቅሽ፣ አንቺ አታለቅሽ።
እኔን አትገፍትሪኝ።
በቃ
እንደዚህ አይደረግም።
አክብሬሽ ነው
ቆይ ልቀቁኝ።
ስለዚህ በስነ ስርዓት አናግሪኝ፣
አክብሬሽ ነው ሂክማ፣ የእውነት አክብሬሽ ነው።
ግን ሰው አክብሮ እንደዚህ ሰው ላይ እጅ ያነሳል
ስነ ስርዓት ያዝ። ምንም የምታውቀው ነገር የለም።
ስሚ፣ እሱ ላይ ምንም ቃል እንዳታወሪ፣
እንዴ? ሰው የተከበረ ሰው እንደዛ
ምንም ቃል እንዳወራልህ አይደለም።
ምንም ቃል እንድታወሪ
አይ
Please ስነ
አልፈልግም።
አይ okay፣ እሺ።
ስርዓትህን ያዝ አንተ።
ስሚ፣ እንድትናገሪው አልፈልግም።
ለማንኛውም ተረጋጊ አንቺ። እንዴ
እዛ የለመድሽውን ማለት
ገብቶሻል
እንደዚህ አይደረግም።
ነው።
አይደለ? ከዚህ በኋላ በምንም አይነት ሁኔታ አትገናኙም።
እሱን ደግሞ አሳይሻለሁ።
እናያለን።
እሺ፣ እናያለን ምን እንደማደርግ ደግሞ አሳይሻለሁ። አንቺ እቺ እኮ በጣም ባለጌ ናት። እቺ ለእሱ አትገባውም።
አይ አይ እንደ
ሲጀመር
ኧረ
ሰው እኮ አንቺ
አትገቢውም፣
ሊቀንስ ስለሚገባው ነው እንደዚህ የሚንጨረጨረው።
ከእሷ ተሽለሽ መገኘት ነው ያለብሽ እንዴ።
አትገቢውም፣ የምር አትገቢውም።
በጣም ስለሚገባው ከመገባትም በላይ ነው።
እሱ ማለት ነው መልካም ሰው ነው። እሱ መልካም ሰው ነው።
እኔም መልካም ሰው ነኝ። እኔ እንደዛ
እንዳንቺ አይደለም።
ቆይ እንደሷ
መልካም ነሽ ብዬ አስቤ ነበር።
አስተሳሰቡ በጣም ትልቅ
አንቺ ነሽ
ሆነሽ አትገኝ
ነው።
መጥፎ ሰው፣ አንቺ ነሽ መጥፎ ሰው።
አንቺም እንዴ።
እኔ እና እሱን ለማለያየት የምትፈልጊው።
ለመረጋጋት አትሞክሩም ሁለታችሁ?
ቆይ እኔ የምልሽ፣ ቆይ እኔ የምልሽ እናንተ ሲጀመር ምን ተባብላችሁ ነበር የተለያያችሁት?
አንቺ ነሽ እኮ በመሀላችን የመጣሽው፣ በመሀላችን የመጣሽው እኮ አንቺ ነሽ።
ቆይ አንዴ እሱን መልሽልኝ፣ መልሽልኝ።
ራስሽ እኮ ነው የምበጠበጥሽ። ሁሉ ነገር የምትበጠብጪው እኮ ራስሽ ነሽ
እሱ ምን ብላችሁ ነበር የተለያያችሁት?
ማለት
ኧረ
ምን ተባብላችሁ ነበረ? ምን አይነት መስመር ውስጥ ነበር የገባችሁት?
እኮ ራስሽ እኮ ነው መስፈሩን እኮ መስመሩን ራስሽ እኮ ነው ያበላሽሻለሽ።
ምን አይነት መስመር ውስጥ ነበር የገባችሁት?
ሌላ እኔ ነኝ እንዴ?
ምን ተባብላችሁ ነበር እያልኩሽ ነው። ንገሪኝ point ኡን ቶሎ በይ።
ምንድን ነው የተባባላችሁ ነገር?
አንተም የራስን ህይወት ፈልግ፣ እኔም የራሴን ህይወት ፈልጋለሁ ተባብለሽ አይደለ?
ኦ take care። እንደዚህ አይደረግም ሰው።
አንዴ ችግር የለውም እንደሱ ተባብለሽ አይደለ? ስለዚህ እኔ ደግሞ ያቺን ሴት ልሆንለት ነው የመጣሁት፣ እሱ የሚፈልጋትን ሴት እና በአሁኑ ሰዓት ፈቃደኛ እሱ እኔ የምፈልገውን አይነት ወንድ ሆኖ ለመኖር እኔም እንደዛ እየበጠበጥሽ ያለሽው ምን ጋር እንደሆነ ታውቂያለሽ?
እኔ ከለከልኩ፣ የአንቺን ህይወት በጠበጥኩ። ስሚ፣ እኔ በጠበጥኩሽ ወይ?
አሁን እንደዚህ ብለሽ መጻፍ አልነበረብሽ።
እኔ እኮ እሱን ማለት ነው መፍትሄ ነው ማግኘት እኮ መፍትሄ ነው።
ስለዚህ ይሄ ጥሩ ነገር አይደለም። መብትሽማ የሆነበት መብትሽ ነው።
እሱ ነው ግን እንደዚህ ልኮሽ ምናምን እኔን እንደዚህ
ስለዚህ የዚህን ያክል ሄደናል። አንቺ ደግሞ ልትረጅን
እኔና እሱን ለማለያየት ነው እቅድሽ።
ምንም ለማለያየት አይደለም፣ ግልጽ ነገር ነው እያወራ ያለሁት።
አንቺ
ገብቶሻል አይደለ? በቃ በምንገርሽ ከዚህ በኋላ እኔም እንኳን እሷ አጠገብ እኔ ራሴ ላይሽ አልፈልግም።
ሂክማ ትሰሚኛለሽ? ምን እንደምታረጊ እንደው ምን እንደምታመጫ ያለው ደግሞ አሳይሻለሁ።
እኔ ራሱ ላይሽ አልፈልግም።
እኔ ሄለን እኔ ምን አደረግኩ? እኔ ምን ያጠፋሁት ነገር አለ?
አንቺ ምንም
እኔ እኮ ምንም ያደረኩት ነገር የለም። እኔ ለእሷ ብዬ እኮ ነው እንደው አንተን ሁላ ይዤ የመጣሁት። ለእሷ ብዬ እኮ ነው።
ገባኝ፣ ግን አንቺ አሁን እሷን
አንተ እኮ እኔ ለእሱ message ጽፌ እኮ ነው እሷ የመጣችው። ምን ማድረግ እችላለሁ ማለት ነው ምን እንደማደርግ አሳያታለሁ።
ገባኝ። ቢያንስ
እንዳልክን እንዴት እንደማገኘው አሳያታለሁ። እኔና እሱ እኮ በፍቅር አይደለም እኮ እኔ እኮ እሱ ጓደኛዬ ነው።
ስሜታዊነት የሚሆን ነገር አለ? አይ ነው አንቺ በስሜታዊነት አሁን እሱን ታገኘዋለሽ?
እኔም ብሎ እኮ ቤት ድረስ መጥቶ ነበረ። እሷ ብዬ ማለት ነው እሷን አክብሬያት ትቼዋለሁ፣ አላገኘሁትም። ግን ዛሬ ደግሞ እኔ እሱን ማስከፋት አልፈልግም፣ ማግኘት ፈልጋለሁ። እሱን ጓደኛዬ ነው እንጂ በሌላ አይደለም። ለዛ ብዬ እኮ ነው አንተን ሁላ ይዤ የመጣሁት ሌላ ነገር እንዳታስብ ብዬ።
ጓደኛሽ ነው አይደል? እሱ እኮ እሷም ደግሞ በራሷ በኩል እያሰበች ያለችው የእሷ ጓደኛ እንደሆነ ነው እኮ ቅናት ሳይሆን አሁን ላይ ደግሞ እሱ ከእሷ ጋር አይደል ያለው?
ቅናት ምንድነው? እንደ ጭንቅላቷ ላይ ወጥቷል እኮ። ለነገሩ እሱ ነው እንደዚህ የሚያስደርገው።
አይ እሱ ላይ አትፍረጅበት። ይፈረዳል እንዴ እሱ ላይ?